የኔ ዓለምማ አልፈራም ነገን።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። መተናል መተናል ተከስተናል። ማንደው እንደኔ የሆነ ሰው ማለት ነው። ዛሬ በማዳም ስራ በቃ አንድ ብርጭቆ ሳጥብ ማለት ነው ተመልሼ ዩቲዩብ እየገባው እነ ሀይሚን ሳይ፣ ተመልሼ ደግሞ አንድ ብርጭቆ አጥቤ ተመልሼ እነ ሀይሚን ሳይ የተንከራተተ ማለት ነው። ዛሬ በቃ እኔማ ዛሬ በቃ የሀይሚ ሰርግ ነው ብዬ፣ በቃ የዛሬ የተለየ ነው ብዬ ነበር። በጣም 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 ነው የቆየሁት ማለት ነው። ከበፊቱ ሰዓታቸው አሳልፈው ነው የመጡት ማለት ነው። እና ያው እኛ በለመድን ሰዓት ስለጠበቅናቸው እና በሀብትሽ ቤት ነው፣ በታላቅ ወንድሙ ቤት ነው። በታላቅ ወንድሙ ቤት ሳይሆን ታላቅ ወንድማቸው ነበር የቀጠራቸው እና በሀይሚ ዩቲዩብ ነበር የተለቀቀው። እና ይህኔ ጸባይ ሰናይ ታላቅ ወንድም እኮ መከታ ነው ማለት ነው። ብሩኬ የኔ ታዛዥ፣ ሀይሚ ደግሞ የኔ እርጋታ፣ የኔ ናፍቆት፣ የኔ ጨረቃዎች ምን ብዬ ልግለጽላችሁ? ስታምሩ እኮ ማለት ነው። የልጅ ማስተዋል ያለባችሁ ሁሉ ነገር ናችሁ ማለት ነው። እና በስመ አብ በስመ አብ በስመ አብ። እና ያው ሀብቴም ስላለው ነገር ተናግሯል። ስለመታረቃቸው በጣም ደስ ብሎኛል። በቃ ያለውን ነገር ብዙ እሱም ብዙ እንትን ብሏል፣ መስዋዕት ከፍሏል። ካያችሁ በጣም በቻናሉ ገብታችሁ ስላየ እንዲታረቁ ምናምን በጣም ይፈልጋል ምናምን። እና ያው አንዳንድ ጊዜ በመሀላችሁ አለመግባባት አለመደማመጥ ሲኖር ብዙ ነገሮች happen ያደርጋሉ። ነገር ግን ያው ሀብቴ ባለውለታው ነው ማለት ነው። እንደምታውቁት ለሙሽ እሱን ቪዲዮ ይሄዳሉ የሚለውን ቪዲዮ ባያሳያት ኖሮ ማለት ነው፣ እሙሽ ባታየው ኖሮ ብሩክ ወደ ዱባይ ነበር ዱባይ ነበር እስካሁን ድረስ ማለት ነው። ግን ሀብቴ እንዳይሄድ ስለሚፈልግ ለሙሽ አሳያት እና ያው ብሩክ ደግሞ ታውቃላችሁ በእናቱ አይደራደርም ማለት ነው። በቃ ከእናቱ ቃል ውጪ አይሆንም። ለምን እኔ ቡታጅራ ሄዳለሁ ምናምን ሲል ነው ተመልሶ ወደ ዱባይ እንደማይመጣ ያሰብኩት ማለት ነው። ለምን እናት ምንም ነገር ካለቻችሁ ትተዋላችሁ ማለት ነው። እና ያው ወንድምም ትሰማላችሁ፣ ግን የበለጠ ደግሞ እናት ተጽዕኖ ትፈጥራለች። ወንድም ግን እዛ እንዲህ እንዲህ ነው ምናምን ብላችሁ ወይ ኃይለ ቃል ትናገሩ ልትጣሉ ትችላላችሁ ምናምን። እናት ግን ምንም ነገር ድርድር የላትምና ሀይሌ ሀብቴ ለዚህ ትልቅ አስተዋጽኦ አለውና ሀይሚን በጣም አመስግነዋለች። አንተ ባታሳየው ኖሮ ዛሬ ላይ እዚህ አይኖርም ነበር፣ እስካሁን ዱባይ ነበር እና አንተም ባለውለታዬ ነህ እንዲቀርልኝ ስላደረግክ ምናምን ስል እኔ ብቻ ሳልሆን እሱን አመስግኝ ምናምን አላት ማለት ነው። እውነት ነው። አንደኛ እናት ስላለች ሳይሆን አንደኛ ስለሚያከብርሽ ነው ብሩክ እንደዚህ አይነት ውሳኔ የወሰነው ማለት ነው። የሚወድሽ የሚያከብርሽ ሰው ስለሆነ ነው። ለምን የማያከብርሽ ቢሆን ኖሮ ለእናትየው አስረድቷት ምናምን ያለውን ነገር በደንብ አስረድቷት መሄድ ይችል ነበረ ማለት ነው። ግን አንቺን ስለሚወድሽ ነው። ሁልጊዜ አንቺ እኔ ያላንተ ማን አለኝ ትይዋለሽ። ብዙ ጊዜ ስትናገሪ እኔ አንተን ብዬ አይደል እንዴ ከቡታጅራ ድረስ አዲስ አበባ ድረስ የመጣሁት? እኔ እኮ አንተ አለኸኝ ብዬ ነው። አንተ መከታዬ ስለሆንክ ነው እኮ አጠገብክ ያለው፣ እዚህ ማን አለኝ ትያለሽ ብዙ ጊዜ። እሱም ብዙ ጊዜ ሲናገር ሀይሚ ለእኔ ስጦታዬ ነች። አዲስ አበባ ላይ ከእሷ ውጭ የምቀርበው በጣም የምቀርበው ሰው የለኝም። ያለኔ ማን በቃ ሁለታችሁም ለሁለታችሁም ስለምትፈላለጉ ግዴታ ያለው በቃ መተው ነው። እና በቃ በመቅረቱም በጣም ነው ደስ ያለው። ብዙ ነገሮች እንዳተረፈ አግኝቷል ማለት ነው። በቃ እሱም አንደኛ ይኸው ዛሬ ስለተታረቁ ከአድናቂያቸው ምን የመሰለ gift ተላከችላቸው። አንድ ላይ ሆነን ስላየናቸው ይህን የመሰለ የአበሻ ልብስ አልብሳቸዋለች እና የእውነት በጣም በጣም ነበር የሚያምርባቸው ማለት ነው። በጣም በጣም ከምላችሁ በላይ የሚያምርባቸው ማለት ነው። እና በጣም ነው በጣም በጣም የሚያምርባቸው፣ ደስ ይላል። ሁለት ነው የተላከላቸው። ያው ሁለቱንም ለማሳየት አልሞከሩም፣ ግን አንዱን አሳይተዋል። በጣም ነው የሚያምርባቸው። ሀይሚ ግን እኔ ነኝ እናንተ እስቲ ልብ ብላችሁ ካያችሁ ትንሽ ሰውነቷ ቀንሶብኛል። ያው የሰሞኑ ሀሳብ ንትርክ ነው መሰለኝ ትንሽ ሰውነቷ ቀነስ ብሏል። ግን ያው አሁን ብሩኬ ስላለ ትስተካከላለች፣ ወደ ነበረውን አቋሟ ሁሉ ትመለሳለች ብዬ ነው። ሀሳቡም ጭንቀቱም ነው ያከሳት። እና አንዳንድ ጊዜ ከምትወዱት ሰው መለያየት በጣም ከባድ ነው። ስሜቱን የሚያውቁ ብቻ ነው የሚያውቀው እና ናፍቆት አብሶ ደግሞ ከባድ ነው። ያም ነገር ነው ተጨምሮ ያው እግዚአብሔር ይመስገን ዛሬ ያ ነገር ሁሉ አልፎ የደስታ ቀን ተመልሰው በድጋሜ ለሶስት ለመገናኘት በቅተዋል።
ያው እንዳሁን ደግሞ እንደ ሀሳብሽ እንኳን ቡታጅራ የመኖር እንኳን እሱን አልፈቅድም። እኔ አዲስ አበባ ነው የምፈቅድላችሁ። እና ተግባቡ፣ ተደማመጡ። ብሩኬ by the way በጣም ትዕግስት ወንድሙ እንዲህ ሲናገር እኔ እስከማውቀው ነገር ትዕግስተኛ ነበር፣ ካሁን ግን ከየት ያመጣኸው ነው አናዳኝ ነው ምናምን ይላል። እንዴ ያው ብታናድድህም አንዳንድ ጊዜ መቻል ጥሩ ነው። ያው ሀይሚ ደግሞ ዝቅ ብለሽ ይቅርታ ስላደረግሽ የምንም የጥፋተኝነት ስሜት እንዳይሰማሽ ይቅርታ በማለትሽ ብዙ ነገር አተረፍሽ። ይኸው ፍቅርሽን አተረፍሽ። ይህን የመሰለ ቡቡዬ ሸበላ አስቀረሽ። እና enjoy አርጊ። እና ደግሞ commentator ኦች ቀለበት አርግላት፣ ቀለበት አርግላት ምናምን ትላላችሁ ማለት ነው። ሁሉም ነገር ጊዜውና ሰዓቱ ሲደርስ ሁሉም ነገር ይሆናል። ገና ተማሪዎች ናቸው። ሁሉ እናንተ ስላላችሁ አይደለም በጊዜው። በእርግጥ እናንተ የምትሉት ልቧ እንዲያርፍላት ነው፣ ልቧ እንዲረጋጋ ነው ምናምን ትላላችሁ። ምንም ሁሉም ነገር እግዚአብሔር ከፈቀደ የማይሆን ነገር የለም ማለት ነው። እና ቀለበት ስላሰረላት ብሩክ የእሷ ነው ማለት አይደለም። ቀለበት ስላላሰረላት ደግሞ ብሩክ የሀይሚ አይደለም ማለት አይደለም። ለምን ሁሉም ነገር እግዚአብሔር ሲፈቅድና ሰዓትና ቦታ አለውና አንቸኩል። እንደዚህ አይነት comment ባትጽፉ ጥሩ ነው ብዬ አስባለሁ ማለት ነው። ለምን ብትሉ በቃ ገና ናት ሀይሚ፣ አሁን በጣም ተማሪ ናት፣ ልጅ ናት፣ ገና ናት። ትምህርቷን ትጨርስ፣ ትምህርቷ ላይ focus ታድርግ። ያ ነገር እንትን ትባልና ያው ደግሞ አሁን ነው ገና ፍቅራቸውን እንትን ያሉት። ብዙ ከዚህ በላይ በጣም ብዙ surprise ኦች ይጠብቃታል። እሱም እንደዛ ብቻ አትጣሉ። በቃ ያለውን ነገር አስተካክሉ። ቤተሰብም አታስጨንቁ። ወንድማችሁን የሚላችሁን ነገር ስሙ። የወንድም ከወንድም ትእዛዝ አትውጣ ብሩኬ። ሀይሚም እንደዛ። ያው ሀይሚዬ እንኳን ጨዋ ናት የኔ እናት ማለት ነው። እና በጣም ታሳዝነኛለች። ብሩኬም በጣም ደስ ይላል። በቃ እኔ እንጂ ሳያቸው የድሮ በቃ በፊት ያለ የነበረ የቪዲዮ ላይ ሲሰሩ የነበረውን ነገር ነው ያመጡት ዛሬ። አበሻውን ቀሚስ ለብሰው ሲላቡ ነጠላውን እላዩ ላይ ስታረግበት ምናምን ያለው እንትን በጣም ደስ ይል ነበረ ማለት ነው። እና ያ part በጣም ተመችቶኝ ነበር። በቃ እኔ እንደ ድሮ ተመለሱ ከስንት ጊዜ በኋላ በቃ ብዬ በጣም በጣም ደስ አለኝ ማለት ነው። እና የእውነት እናንተ social media ላይ በጣም ትልቅ ተጽዕኖ የፈጠራችሁ ሰዎች ናችሁ። እና የእውነት በጣም የእናንተን መዋደድ ምናምን የሚፈልግ ሰው አለ። በዛን ያህል ምክል ደግሞ የእናንተን እንደዛ መጣላት እንድትለያዩ የሚፈልግ ሰዎች አሉና ጠላት ለምን ደስ ይበለው? እናንተ የምትጣሉት ለምንድን ነው የምትለያዩት? ለሰው ክፍተት አለመስጠት ገባችሁ አይደለ? በቃ ለሰው ክፍተት አለመስጠት፣ የእናንተን ውድቀት የሚፈልግ ሰው ስላለ በቃ ፍቅራችሁን እድገታችሁን ነው ማሳየት ያለባችሁ። እና ያው ደስ ይላል። በቃ ያው አድናቂው በሀብትሽ በኩል ነው ስጦታ እንዲላክ የፈለገችው ማለት ነው። Already ያው surprise እንደማለት ነው። እና ያው በጣም ደስ ይላል። ደግሞ ልብሳቸው ሲያምርባቸው አብሶ ሀይሚሌ እንትን አለ በጣም ነው ያማረባት። ብሩክ ግን እየወፈረ መጣ ሳይታወቅበት እንደ መንግስት እርሻ ወደ ጎን ወደ ጎን እየሰፋ መጣ ማለት ነው። እና ቡቡዬ ሀይሚሻ የኔ የደስታሽ ምንጭ ብሩኬ እና በጣም ነው የምናመሰግነው እንደዚህ ሆናችሁ ስላየን፣ ሀብትሽን መተክ ስለመከርካቸው የእውነት ከልብ ከልብ ነው የምናመሰግነው። በአሁን ጊዜ ማን ሰው ለማስታረቅ የሚጠር ሰው የለም፣ ሰው ለማጣላት እንጂ። የእውነት አንተ ትልቅ ሰው ነክ እና ሀብትሽን እየገባችሁ subscribe አድርጉት፣ 100,000 አስገቡት። እንደዛ ነው የምላችሁ። እና ያው ሀይሚሻና ግን ዛሬ በጣም ቆይተዋል። በጣም በጣም ቆይተው ነው የመጡት። በጣም ሲጠብቋቸው ነበር። እኔ ራሱ በጣም በቃ ግራ ገባኝ። የተዋችሁትን መሰለኝ ቪዲዮ መልቀቁን ምናምን ስገባ ስወጣ ስገባ ስወጣ በመጨረሻው ሰዓት ስለመጣችሁ በጣም ደስ ብሎኛል።